Waa hundaahuu dabrii tolli kee yaa Rahmaan.
ይህ ኢና ሊላሂ ወኢና ኢለይሂ ራጂዑን።
ስልክ ተደውሎ እናቱ የሞት ጣር ላይ እንደሆነች ይነገረዋል። አባቱ ከሞተ በኋላ
ሙስሊሞች ከሆናችሁ ቋንዴ ይህን ቪዲዮ ከተመለከታችሁ በኋላ ማንኛውም ወንጀል ድጋሚ አሰሩ።
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነበር ያሉት፣ በሌሊት ተነስቶ ሰግዶ ከዚያም ሚስቱን የቀሰቀሰ ሰው አላህ ይዘንለት።
አንተ ያጣው ሁሉ ያላህ ነበር።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። እንግዲህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ነው ይዤ የቀረብኩላችሁ። እንግዲህ ኢንሻአላህ እነዚህን ቪዲዮዎች በጋራ የምንመለከት ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም like በማድረግ ቪዲዮን አሰራጩት። ቪዲዮን በጣም ብዙ እንግዲህ እስላማዊ ነክ ስለሆነ ለእስላማዊ ቻናል like መስጠት የለም፣ ብዙ ነገር እንማርበታለን። በጣም የሚያሳፍርም ነገር አለ። እሱን እሱን የምንማርበት ይሆናል ኢንሻአላህ። አሁን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ።
ሙስሊሞች ከሆናችሁ ቋንዴ ይህን ቪዲዮ ከተመለከታችሁ በኋላ ማንኛውም ወንጀል ድጋሚ አሰሩ። ወንጀላችሁን መዝገባችሁ ላይ መዘገብባችሁ። መንገዱን ዛሬ ነግራችኋለሁ። ይህ ቪዲዮ ግን ለኡማው ስለሚጠቅም በደንብ copy link፣ share፣ duet፣ repost በማድረግ ከአጅሩ ተካፈሉ። ረሱሉላህ ሰለላሁ ዐለይሂ ወሰለም በዚህ ሀዲስ መሰረት እንደዚህ ብለውናል። አንድ ሰው እኮ መልካም ስራ ሲሰራ በቀኝ ትከሻው በኩል የሚገኝ መላኢካ ወዲያውኑ ያንን መልካም ስራ ይመዘግብለታል። ነገር ግን መጥፎ ስራ ስትሰሩ በግራ ትከሻ በኩል የሚገኘው መላኢካ ለ6 ሰዓታት ይጠብቃችኋል። ምናልባት ወደ አላህ ሱብሓነሁ ወተዓላ ከተመለሳችሁ፣ ለአላህ ሱብሓነሁ ወተዓላ መግፊራን ከጠየቃችሁ ብሎ። እናም በ6 ሰዓታት ውስጥ ወደ አላህ ሱብሓነሁ ወተዓላ ከተመለስን ማንኛውም ወንጀል አይመዘገብብንም። ይህም ዱዓ ትልልቅና እንደዚሁም ትንንሽ ወንጀሎችን ያስምርልናል። ዱዓውም አስተግፊሩላህ አልዓዚም ላ ሐውላ ወላ ሐውላ ቁወተ ኢላ ቢላህ ወአቱቡ ኢለይህ። ኢንሻአላህ ይህን ቪዲዮ ለሁሉም ወንድሞችና እህቶቻችን share አድርጉ። ቪዲዮን በደንብ copy link፣ share፣ duet፣ repost በማድረግም ከአጅሩ ተካፈሉ። ኢንሻአላህ ጀነት ላይ እንገናኝ።
ይህ መጀመሪያው ቪዲዮ ተመልክተናል። ኢንሻአላህ ያው እንግዲህ ወይ ሁላችንም ወንጀለኛ ነን፣ ግን ወንጀል ላለመስራት እንሞክር። እንግዲህ በተቻልነው አቅም ወደ አላህ ለመጠጋት እንሞክር። ቀኝና በግራ የሚመዘግቡልን መላይኮች አሉ። ኢንሻአላህ ቶሎ ኢስትግፋር ከሚያደርጉት ሰዎች አላህ ያድርገን። በነገራችን ላይ ወንጀል ሰርተን ብዙዎቻችን እንረሳዋለን። ስለዚህ ቶሎ አስተግፊሩላህ ከሚል እንግዲህ እንዲሁም ደግሞ ሁላችንም ዱዓውን በማለት ስለዚህ ኢንሻአላህ ወንጀሎቻችን እናስምር ለማለት ነው። እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አሁን።
Waa hundaahuu dabrii tolli kee yaa Rahmaan.
ይህ ኢና ሊላሂ ወኢና ኢለይሂ ራጂዑን። Duraanuu Maammadoon karaa baharaa kanaan deemu 100% keessa 99 ta'uun isaa tuqamaadha.
ይህ ቪዲዮ እንግዲህ በጣም መነጋገሪያ ከሆኑ ቪዲዮዎች አንዱ ነው። በጣም በጣም የሚያሳፍር ተግባር ነው። እንግዲህ ኒቃብ ለብሳለች፣ ነገር ግን እርጉዝ ናት። በዛ መልኩ ደግሞ ባሏ ይመስለኛል እንግዲህ ሆዷን ገልጧታል፣ ከሚገርማችሁ ማለት ነው። እርግዝናዋን በማሳየት እርግዝና እንደዚህ ነው እንደሚታየው። ሱብሃነላህ፣ እኔ ምን እንደምል አላቅም። ኒቃብ ተለብሶ ልብሳቸውን ገልጠው ብዙዎች እኔ አይቻለሁ። እንደዚህ አይነት ነገር ለመጀመሪያ ጊዜ ነው ያየሁት። በጣም የሚያሳፍር ተግባር ነው። አላህ ይጠብቃችሁ። የምናደርገውን ነገር ነገ እንጸጸትበታለን። ገብቷችኋል? ስለዚህ የማንጸጸትበትን ነገር ብናደርግ ደግሞ በተለይ social media ላይ ሰዎች ያላችሁ ሰዎች ብንጠነቀቅ የተሻለ ነው። ከእንደዚህ አይነት ነገር አላህ ይጠብቀን። አላህ እንግዲህ ወደ ትክክለኛው ነገር ይምራችሁ ነው የምላችሁ። በተለይ እንግዲህ ይሄ የሆነ በቃ እውቅና አድርገው በዚህ መልኩ ሱብሃነላህ ለሰው ደግሞ ማስተላለፍ አሉ። ኢትዮጵያን አርቲስት የሚባሉ ሰዎች ናቸው እንግዲህ ራቁታቸውን እምብርታቸውን እያሳዩ ፎቶ የሚነሱት። የእነሱን ፈለግ መከተል ደግሞ ሱብሃነላህ ከመንገድ ያወጣናል እና እንጠንቀቅ ለማለት ነው። በዚህ ጉዳይ ሀሳብና አስተያየታችሁን ስጡበት።
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነበር ያሉት፣ በሌሊት ተነስቶ ሰግዶ ከዚያም ሚስቱን የቀሰቀሰ ሰው አላህ ይዘንለት። ሚስቱ ከእንቅልፏ ለመነሳት ፈቃደኛ ባትሆን እንኳ ፊቷ ላይ ውሃ ይረጭባታል። በሌሊት ተነስታ ሰግዳ ከዚያም ባሏን የቀሰቀሰች ሴትንም አላህ ይዘንላት። ባሏ ከእንቅልፉ ለመነሳት ፈቃደኛ ባይሆን እንኳ ፊቱ ላይ ውሃ ትረጭበታለች። አቡ ዳውድ፣ አነሳይ፣ ኢብን ማጃ፣ አሕመድና ኢብን ኹዘይማን።
لن تنالوا البر حتى تنفقوا مما تحبون.
አላህ ይዘንላት፣ አላህ ይዘንልን። ከነዚህ ሰዎች ደግሞ ያደርገን። ሱብሃን አላህ በጣም ነው የሚያስደስቱት። እንግዲህ በተለይ የምመኘው ነገር ቢኖር አንዱ ይሄ ነገር ነው። አሁን ላጤ ነኝ ብቻዬን ነው የምተኛው፣ ጧት ጧት የሚቀሰቅሰኝ የለም ትላላችሁ። ኢንሻአላህ እንደዚህ ማለት የለም፣ በሶላት መደራደር የለም። በተለይ ጧት ጧት ላይ እንቅልፍ አናብዛ። በዚህ መልኩ ደግሞ የግራ ጎን ስትኖር ውሃም እየተረጨበት፣ በተለይ ወንድ ነው ሰነፍ፣ ጎበዞች ናቸው ሴቶች ማለት ነው። እና ኢንሻአላህ ሁላችንም አላህ ያጠንክረን። በተለይ በሶላት ላይ ልውሽ ልውሽ የለም። ለዚህም ያብቃን ደግሞ ለዚህ ያላበቃን ሰዎች ማለት ነው። ኢንሻአላህ ወደ ላይኛው ቪዲዮ።
ስልክ ተደውሎ እናቱ የሞት ጣር ላይ እንደሆነች ይነገረዋል። አባቱ ከሞተ በኋላ እናቱን የአረጋውያን መቆያ ያስገባታል። ታዲያ አልፎ አልፎ እየሄደ ይጎበኛታል። አንድ ቀን ስልክ ይደወልና እናቱ የሞት ጣር ላይ እንደሆነችና በቶሎ እንዲደርስ ይነገረዋል። ታዲያ ልጅየው ይህንን ሲሰማ በፍጥነት ወደ እናቱ ይሄዳል። ሲደርስ በጣም ተዳክማ ነበር። ጥያቄውን መጠየቅ ጀመረ። ምን ላርግልሽ፣ ምን ትፈልጊያለሽ እያለ ይጠይቃት ጀመር። እናትየውም ልጄ እኔ ካንተ የምፈልገው ይህ የአረጋውያን መቆያ ቬንቲሌተሩ ስለተበላሸ፣ ማለትም የአየር ማቀዝቀዣው ስለተበላሸ እሱን ብታስተካክልና በተጨማሪም ፍሪጅም ሆነ ምግብ የሚሰራላቸው ስለሌለ እሱንም እንድታስተካክለው እፈልጋለሁ። ለስንት ቀን ያለ ምግብ እንደቆየው ብታውቅ ብላ ነገረችው። ልጁ ደነገጠ። እናቴ በዚህ ሁኔታ ላይ ሆነሽ ማለትም ነፍስሽ ልትወጣ ሳለ ስለ እንደዚህ አይነት ነገር ለምን ትጨነቂያለሽ ብሎ ይጠይቃታል። እሷም ምናልባት እድሜህ እንደኔ ረዥም ከሆነና ልጆችህ እዚህ የአረጋውያን መቆያ የሚያስገቡ ከሆነ እኔ ያሳለፍኩትን የስቃይ ሕይወት እንድታሳልፍ አልፈልግም ብላ መለሰችለት። ታዲያ እናቶቻችን በሕይወት ካሉ ለነሱ መልካምን በመዋል አደራ እላችኋለሁ። በመጨረሻም የምለቃቸው መልእክቶች ወደ እናንተ እየደረሱ ስላልሆኑ የሚደረጉ ነገሮችን በማድረግ የመልካም ነገር ተባባሪ እንድትሆኑ ጠይቃችኋለሁ።
እናቶቻችን አደራ ኢንሻአላህ እንደተማሩበት ተስፋ አድርጋለሁ። ይህ ትልቅ መልእክት ነው። በእናቶቻችን ላይ ቀልድ መኖር የለበትም። በነገራችን ላይ በአካል እያሉ እንዲሁም ደግሞ በህይወት እያሉ ነው እንግዲህ እነሱ መንከባከብ ያለብን ኢንሻአላህ። እና በዚህ መልኩ በተለይ እኛ የኖርነውን ህይወት ማንም ማለት ልጆቻችን እንዲኖሩት አንፈልግም ከኛው ጀምሮ። ስለዚህ እናቶቻችን ደግሞ እዚህ ያበቁን ብዙ መስዋዕትነት ከፍለው እንደሆነ ተምረንበታል ኢንሻአላህ። ስለዚህ እናቶቻችን አደራ እንግዲህ ቤተሰቦቻችንም ጭምር ማለት ነው ለየት ያለ ቦታ ልንሰጣቸው ይገባል። እነሱን ልንከባከባቸው ይገባል። በተለይ ከእናት እግር ስር እንደሆነም እንግዲህ ጀነተል ፍርዶስ ያለው። ስለዚህ ኢንሻአላህ አላህ እንግዲህ ሀቆቻችን የምናሟላ የምንጠብቅ አላህ ያድርገን፣ የምናጎድል ደግሞ አላህ ያድርገን ለማለት ነው። ኢንሻአላህ ወደ ላይኛው።
አንተ ያጣው ሁሉ የአላህ ነበር። አንተም የምትመኘው ያ ሪዝቅ በአላህ ካዝና ውስጥ ነው ያለው። በትከሻ ላይ ተሸክመህም ያለው ሀሳብ ሁሉ ከአላህ ነው። አንተን የሚያስጨንቅ የሚያሳስብህ የወደፊት እጣ ፈንታ በአላህ እጅ ነው ያለው። እሱም በማጣት ያዘንከውም ሰው ወደ አላህ ነው የሄደው። ያጣነው ያገኘነው የምንመኘው የሚሰማን ሁሉ ከአላህ ነው። አላህ ብቻህን የሚተው ይመስልሃል? ለዛውም ከሱ ወደ እርሱ ሆነ።
ለማንኛውም እንግዲህ ኢንሻአላህ የዛሬ ቪዲዮ አጠር ያለ ነው ይመስለኛል። ስለዚህ እንደዚህ አይነት ቪዲዮዎች እንዲደርሳችሁ like፣ subscribe በማድረግ ተቀላቀሉ። ኢንሻአላህ የዛሬ ቪዲዮ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።